ነው። ሲጀመር አንቺ አሁን ሰው ስትናገሪ ጧት ቤትሽን ስታጸጂ ምናምን በቃ ባለሙያ ናት ምናምን ነሽ። አዎ ባለሙያ ነሽ፣ ጎበዝ ነሽ። ግን ደግሞ ከሰዓት ማነሽ? ዝርግ ነሽ። ምግብ ከበላሽ በኋላ እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አይደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነሺው። ያ የሆነበት ምክንያት ምንድን ነው? ሰራተኞችሽ ሳሎን ስለማይገቡ። ሰራተኞችሽን ሳሎን አታስገቢም። ራስሽ ቤትሽን ታጸጃለሽ፣ ራስሽ ዘግተሽ ትሄጃለሽ ሳሎንሽን። ሰራተኞቹ ከእቃ ቤት አይወጡ። ባለፈው ሶፋ ላይ ተኝታ እግሯን አንትን ባለችበት ሰዓት ፍራሽ ገዝቼ ልላክልሽ ወይ ብዬሽ ነበር። ለምን የዛን ያላወጣሽውን ቪዲዮውን? ማለት ብዙ ጊዜ record ላይ ብዙ እናወራለን፣ ብዙ እንቀላለዳለን። ለምን ይሄ ገረመሽ? ፈስ ያለ
ድራማ ነው prank ነው የምትሉ ሰዎች ማለት ነው። ለ prank ና ለድራማ ወላሂ ተብሎ ይሰራል እንዴ? ወይስ ዶላሩ አናታችሁ ላይ ወጣ? የምር አትጨማለቁ። የምትሰሩትን ነገር እያሰባችሁ ስሩ። ስርዓት ያዙ። ሙስሊም ናችሁ፣ አዳብ ይኑራችሁ። በሚዲያ እንደዚህ መሳደብ፣ እንደዚህ አንቺ እንደዚህ አንቺ እንደዚህ መባባል ራሱ በጣም እንትን ነው። ራህማ ማለት ነው። ረምላ የምር እኔ ትልቅ ሰው ትመስልኝ ነበር ከሳዳ ይልቅ ማለት ነው። እንደዚህ መውረድ አልነበረብሽም። እሷ ልሰራብሽ ትችላለች ቪዲዮ፣ ነገር ግን የእሷን ኤብ እንደዚህ ሚዲያ ላይ ማውራት፣ እንደዚህ ላይ መስራት ማለት እኔ በትልቅ ቦታ ስለማይሽ ያኔ አላ የሆነ ሰውን የምትመለከቱት በከፍታ ቦታ ስለምመለከትሽ እንደዚህ ወርደሽ ቪዲዮ ስትሰሪ የምር በጣም አናደሽኛል። ምክንያቱም እኛ የምንጠብቅሽ በሌላ ቦታ ምን ያገኘነሽ ደግሞ አሁን አስቢ እስኪ ረምላ ማለት ነው። እና አላህን ፍሩ፣ የምር እንደዚህ አትቀባዥሩብን ማለት ነው። ለ prank ም ቢሆን ለድራማም ቢሆን ወላሂ ብላችሁ እየሰራችሁ እኛ እንዴት ነው ማናምናችሁ? ሙስሊም ናችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያ ላይ እንደሰማችሁት የሳዲን ቪዲዮ አላስገባሁላችሁም። የረምላን ቪዲዮ ግን አስገብቼላችኋለሁ። ያው የሳዳን ቪዲዮ ልክ እንደ ረምላ ነው። በጣም ነው የሚሳደቡት፣ በጣም ነው የሚያስጠላው። እውነት ለመናገር ከፈለጋችሁ አሊና ሳዳ ብላችሁ search ካረጋችሁ ታገኙታላችሁ፣ ሂዳችሁ መስማት ትችላላችሁ። ግን እኔ የገረመኝ የረምላ መልስ ማለት ነው። እና ሳዲ እውነት ለመናገር እንዳንቺ አልጠብቃትም። አንቺ ግን የጥበብ ሰው ነሽ፣ ማሻአላ የሆነ ከፍታ ቦታ ነበር ምመኝሽ ረምላ ማለት ነው። ጀግና ነሽ። ሁለታችሁም በነገራችን ላይ ስራ ላይ ሁለታችሁም ጀግና ናችሁ። በጣም ነው ማደንቃችሁ። የምትሰሩት ነገር የምትኖሩት ኑሮ ማንም የሚመኘው ኑሮ ነው፣ ደስ ይላል። ነገር ግን እንደዚህ በወረደ ነገር ደግሞ ስናያችሁ የምር በጣም ቀስም ይሰብራል ማለት ነው። በተለይ ረምላ ማለት ነው። ረምላ እኔ የዛሬ ስንት አመት መሰለች እዚህ እንደመጣው ነው interview ላይ ስትደረጊ የምር ግጥም፣ ዜማ፣ የነሺዳ ምናምን ለአላህ ይራመው ለመሐመድ ሳላ ራሱ ግጥም እንደሰጠሽ ያኔ የኪነ ጥበብ ሰው እንደሆንሽ ነው ማቀው። ከድሮ ጀምሬ ነው መከታተልሽ ማለት ነው። ሀቂቃ በብዙ interview ዎች ላይ ምናምን ሰምቼሻለሁ። በቃ እኔም ያ ነገር ነው እኔ ጋር ያለው፣ ያ መጀመሪያ የሳልኩት ነገር አሁን ስትናገሪ ራሱ ሀሳብ ስትሰጪ ምናምን የምር ቪዲዮሽን እስከ መጨረሻ ነው የምሰማው። ምክንያቱም የሆነ ትልቅ ቦታ ደርሰሽ እንድናይሽ ነው እኔ በተለይ የምፈልገው ማለት ነው። እና ሴት ስንባል አንዳንዴ ቤት ውስጥ እንቀመጣለን። አንቺ ግን ብዙ ነገር ያስተማርሽ፣ ብዙ ነገር የተጋፈሽ ጀግና ነሽ። ከሀቢብ እስራት ጀምረሽ ማለት ነው እውነት ለመናገር። እና ቤትሽ ለጨረታ ቀርቦ ምናምን ብቻ ብዙ ስቃይ አሳልፈሻል፣ ብዙ እንትን ብለሻል። ከዛ አንጻር ነው ከሳዳ ትንሽ ከፍ አድርጌ ማለት የሆነ ቦታ አድርጌ ማይሽ ማለት ነው። እና ብዙ መስዋዕትነት ከፍለሽ፣ በነገራችን ላይ ሳዳም በጣም ማሻአላ ናት፣ ትሰራለች፣ ጎበዝ ናት። እንደውም ከአሊ የተሻለ ሳዳ ትሰራለች ይመስለኛል እንደዚህ ሳያቸው ማለት ነው። እና ሁለታችሁም ጎበዝ ነጋዴ ናችሁ፣ ጎበዝ ናችሁ። አሰርቁም፣ በራሳችሁ በላባችሁ ነው ሰርታችሁ የምትደራደሩት። ነገር ግን እንደ ስራችሁ ምላሳችሁ አሪፍ ቢሆን ባይነኝ እንደኔ ማለት ነው። የሰው ልጅ ሰርቶ ምላሱ ካበላሸበት እሽ ፋይዳ? የምር ምንም ነገር የሚያስተካክለው የሚያበላሸው ምላስ ነው። ከሰው የሚያዋዳችሁ ምላስ ነው። ከሰውም ጋር ደግሞ የሚያጣላችሁ ምላስ ነው። ምላስን ደግሞ ቆጠብ ማድረግ አለባችሁ።
ሚዲያ ተመቸን ብላችሁ የመጣላችሁን ነገር አትናገሩ። የምር ስርዓት ያዙ፣ ስርዓት ይኑራችሁ። በቃ ሴት ሁኑ እንዴ! በቃ ምላሳም ሁሉ ምላስ ያለው ሰው ሁላ ሚዲያ ካለው በቃ ሚዲያ ላይ መጥቶ ነው። አሁን እኔ የምር ሚዲያ በጣም እያስጠላኝ ነው ያለው ማለት ነው። እና ረምላ ደግሞ ማለት ነው መጀመሪያ ሰራተኛ ማታስገባ ከሆነ ወይ አረቢያ መጅሊስ ታቆሽሻለች፣ ብቻ የሆነ ነገር ያስባሉ ሀገር ያሉ ሰዎች ማለት ነው። አረቦች ይግደሉኝ በዚሁ አጋጣሚ። ያንን ካረገች መጀመሪያ አትነግራትም ነበር። አሁን ለምን ልትነግሪያት ፈለግሽ? የኔ መጀመሪያ ጓደኛሽ ነበረች አይደል እንዴ? ክፉንም ደጉንም አሳልፋችኋል፣ እኛም አይተናል በቪዲዮ። ነገር ግን ምንድነው መጀመሪያ ስህተት ካለባት ስህተቷና አይ ሰራተኛ ለምን እንደዚህ ታደርጊያለሽ? ነገ እኮ ጥለሽው ትሞቻለሽ። ለመታያል ለምን እንደሆነ አላውቅም። የኢትዮጵያ መዳሞች ሳሎን ቤት ልትገቡ አይሰጡም። ለምንድን ነው ግን? ሀቂቃ ነው የምላችሁ፣ ሞት አያስቡም ይሁን አላውቅም። ብቻ እንዴት እንደሚያስቡ አላውቅም። ምግብ ማድ ቤት የኔ ሰራተኛ በጣም ነው የሚጠየፉት። አረቦቹም አንዳንዶቹ አሉ፣ ግን ሀበሾች ሲጠየፉ ያሳትር ነው የምር። በቃ ምግብ ለብቻችሁ በሰሀን ነው የሚሰጣችሁ፣ ማድቤት ነው የምትቀመጡት። የሆነ መኝታ ክፍላችሁ የሆነ አስቀያሚ ልትለብሱ ራሱ ሲሰጣችሁ አስቀያሚ እንደዛ ነገር። ግን ለምንድን ነው ሀቂቃ እኔ እኮ በጣም ነው አንጀቴን የሚበሉኝ፣ ወላሂ ነው የምላችሁ። በቃ ምን አለ እንደ ልጆቻቸው ቢያዩ ማለት እንደ ኢትዮጵያ መዳም ሀቂቃ ነው የምላችሁ፣ ውይ አያምጣው ነው። ለማንኛውም እንደዚህ ነገር አታድርጉ። መጀመሪያ ጓደኛ ስትይዙ መጀመሪያ ያልመከራችሁትን ምክር አሁን ሚዲያ ላይ ስትጣሉ ማምጥታችሁ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ አትበሉ። በቃ የምትዋደዱ ከሆነ መጀመሪያ ተመካከሩ። መጀመሪያ ስህተት ካለ ስህተታችሁን በማለት የአንቺን ስህተት እሷ የእሷን ስህተት አንቺ በማረም ነው እንጂ የሆነ ቀን የተጣላን ቀን እንደዚህ ያወራባታለሁ ብላችሁ አይ የሚዲያ ጓደኛ የምር እኔ አልሐምዱሊላህ ሰጥቶኛል። ምርጥ ምርጥ ጓደኛ ያረቢ አትቀየርብን፣ እንደዚህ ምላሳ ማታደርግብኝ። የምር እኔ በህይወት የምፈራው የምጠላው ነገር እንደዚህ መሳደብ አልችልበትም። ከሰው ጋር አንቺ እንደዚህ ነሽ እኮ አንቺ እንደዚህ ነሽ ምናምን የምሬ ነው የምላችሁ። እንደዛ ማለት አልችልም። ያ ሰው ከኔ ጋር የሚግባባ ከሆነ በንግግር ላሳምነው እችላለሁ። በጣም አወራለሁ፣ በንግግር አምናለሁ። ነገር ግን አንቺ እኮ እንደዚህ ነሽ ምናምን ማለት የምር አልችልበትም። ወይም መደባደብ ነው የሚቀርበኝ ማለት ነው። በቃ የሆነ በጣም ስናደድ ያ ሰው በጣም የተናደድኩበት ሰው ፊት ለፊቴ ካለ ወይ በጥፊ ነው ማጮለው፣ አቅሜ ይቻልም አይቻልም እንደዛ ነው ማደርገው እንጂ እንደዛው እንደዚህ መልስ ምናምን መስጠት አልችልበትም። በቃ የዛሬ ቪዲዮ በዚህ ቋጫለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ።